ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው፣ በቅድሚያም አበይት ዜናዎቹ። ኢትዮጵያ በ2025 በዓመት 820 ሺህ ቶን ዕቃዎችን በአየር ትራንስፖርት ለማጓጓዝ ማቀዷን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ተናገሩ። በእስራኤል የሚገኙ የኤርትራ ስደተኞች በተባበሩት መንግስታት ድርጅት በኤርትራ መንግስት ላይ ያወጣውን የኢሰብአዊነት ሪፖርት እንደሚደግፉ ተናገሩ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ባካሄደው 37ኛ መደበኛ ስብሰባው የኢፌዴሪ ጠቅላይ ሚኒስትር በመንግስት ተጠሪ በኩል ያቀረቡትን የሕዝብና ቤት ቆጠራ ኮሚሽን አባላት ለመሾም የቀረበለትን የውሳኔ ሀሳብ መርምሮ አጸደቀ። በዚህ መሰረትም ምክትል ጠቅላይ ሚኒስትርና የማህበራዊ ዘርፍ ክላስተር አስተባባሪ አቶ ደመቀ መኮንን የሕዝብና ቤት ቆጠራ ኮሚሽን የኮሚሽኑ ሰብሳቢ ሆነው ተሰይመዋል። የፌዴራል አርብቶ አደር ጉዳዮች ልማት ሚኒስትር አቶ ካሳ ተክለብርሃን፣ የገንዘብና ኢኮኖሚ ትብብር ሚኒስትር አቶ አብዱልአዚዝ መሐመድ፣ የእርሻና የተፈጥሮ ሀብት ሚኒስትር አቶ ተፈራ ደርበው፣ የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ፣ የትምህርት ሚኒስትር አቶ ሽፈራው ሽጉጤ፣ የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱ፣ የብሔራዊ ፕላን ኮሚሽነር ዶክተር ይናገር ደሴ፣ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አቶ ጌታቸው ረዳ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ፣ የጠቅላይ ሚኒስትር የህዝብ ግንኙነት ጉዳዮች አማካሪ አቶ ከበደ ጫኔና የሁሉም ክልሎች ምክትል ርዕሰ መስተዳድሮችና የሁለቱም ከተማ አስተዳደር ምክትል ከንቲባዎች የኮሚሽኑ አባል ሆነው ተሰይመዋል። እንዲሁም የማዕከላዊ ስታትስቲክስ ኤጀንሲ ዋና ዳይሬክተር አቶ ቢራቱ ይገዙ የኮሚሽኑ አባልና ጸሐፊ ሆነው ተሰይመዋል። በተጨማሪም ምክር ቤቱ የፌዴራል ዋና ኦዲተር መስሪያ ቤት ማቋቋሚያ አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሮ ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለተጨማሪ እይታ መርቷል። የማሻሻያ ረቂቅ አዋጁን በተመለከተ ለምክር ቤቱ ማብራሪያ ያቀረቡት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ የኦዲት ስርዓቱን ማጠናከር መንግስት የሀገሪቱን ኢኮኖሚ በሚገባ ለመምራትና ለማስተዳደር የሚያስፈልገውን አስተማማኝ ደረጃ መረጃ ለማግኘት ከፍተኛ አስተዋጽኦ እንዳለው ተናግረዋል። የፌዴራል ዋና ኦዲተርን የሙያ ነጻነት አሰራር ይበልጥ ማሻሻልና ማጠናከር አስፈላጊ መሆኑንም ተገልጿል። ዘገባው የሪፖርተራችን ተስፎ ወልደ ገብርኤል ነው። በሌላ ዜና የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር የገቢዎችና ጉምሩክ ባለስልጣን ላይ የሚታዩ የሂሳብ ኦዲት ችግሮችን ሊያስተካክል እንደሚገባ ገለጸ። ቋሚ ኮሚቴው በተቋሙ ላይ የፌዴራል ዋና ኦዲተር ባቀረበው የክዋኔ ሪፖርት ላይ ተወያይቷል። ፍሬው በኩረጽዮን ተጨማሪ ዘገባ አለው።
የፌዴራል ዋና ኦዲተር መስሪያ ቤት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የ2007 በጀት ዓመት የሂሳብ ክዋኔ ኦዲት አካሂዷል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴም የሂሳብ ኦዲት ግኝቶችን ተንተርሶ የባለስልጣን መስሪያ ቤቱ ያሉበትን ችግሮች ገምግመዋል። የባለስልጣን መስሪያ ቤቱ የታክስና ቀረጥ አሰባሰብ ላይ ችግሮች እንዳሉበት ነው ከቋሚ ኮሚቴውና ከዋና ኦዲተር መስሪያ ቤት የተነሳው። የፌዴራል ዋና ኦዲተር መስሪያ ቤት ለናሙናነት መርጦ ባያቸው ሰባት ቅርንጫፍ ጽህፈት ቤቶች ብቻም ከ101 ሚሊዮን ብር በላይ ያልተሰበሰበ ቀረጥና ታክስ መኖሩ ነው የተገለጸው። የባለስልጣን መስሪያ ቤቱ በበኩሉ ችግሩን ለመቅረፍ የድርጊት መርሃ ግብር አስቀምጦም ገንዘቡን የማሰባሰብ ሂደት ላይ መሆናቸውን ነው የተናገሩት።
የኦዲት depth ኣችንን በጨመርን ቁጥር የበለጠ ግኝት ነው የምናመጣው እንጂ ያነሰ ግኝት አይመጣም፣ አሁን ባለው ሁኔታ ማለት ነው። ለምሳሌ የመጀመሪያውን ግኝት ብንወስድ ያልተሰበሰበ ቀረጥና ታክስ አለ ወደ 101 ሚሊዮን። የተወሰኑ ካየናቸው ፋይሎች ውስጥ ነው። እነኚህ ፋይሎች በ percent ብንወስዳቸው ማለት ነው ጠቅላላ ከእንትኖቹ በጣም ትንሽ ናቸው። በጣም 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 ትንሽ ናቸው።
ያልተሰበሰበ ቀረጥና ታክስን በተመለከተ እንደዚሁ ከ101 ሚሊዮን በላይ የተቀመጠውም እንደዚሁ የድርጊት መርሃ ግብር ተቀምጦለት ስራው በመሰራት ላይ የሚገኝ ነው።
የባለስልጣን መስሪያ ቤቱ ከተፈቀደለት በጀት በላይ 186 ሚሊዮን ብር መጠቀሙም ተነስቷል።
የሚደለደለው በጀት በጀትማ እንደፈለግን የምናወጣ ከሆነ በጀት መደልደል፣ በጀት መደገፍ፣ በጀት ቀርቦ መጽደቅ አያስፈልገውም። ተጨማሪ በጀት ሲያስፈልግ ለገንዘብና ኢኮኖሚ ትብብር ሚኒስቴር ያለውን አሳማኝ ሁኔታ አቅርቦ ተጨማሪ በጀት ማስፈቀድ እያለ ለምንድን ነው ዝም ብለን ወጪ የምናወጣው?
አጠቃላይ የተፈቀደልን በጀት 98.8% ተጠቅመናል። በአጠቃላይ ከበጀት በላይ የተጠቀምነው ነገር የለም። ግን እዚህ ጋር ምንድን ነው፣ ኦዲት በሚደረግበት ሰዓት ለቅርንጫፍ ጽሕፈት ቤቶቹ የበጀት ዝውውር ሲደረግ ሰነድ አልቀረበልንም ነው የዋናው ኦዲተር ግኝት።
የተደለደለ በጀት አለ ለእያንዳንዱ የወጪ አርዕስት ማለት ነው። ይሄን ደግሞ ለመለወጥ ስንፈልግ የምንለውጥበት የተቀመጠ ስርዓት አለ። በጀት በማዛወር መጠቀም ማለት ነው። ምንም ነገር ሊያጋጥመን ይችላል። ይሄን ልንጥስ አንችልም። So ይሄንን አንቀበልም ብሎ ሊሉ አይችሉም። እየተነሳ ያለው 186 ሚሊዮን ከበጀት በላይ ተጠቀማችሁ ነው የተባለው፣ ሳታስፈቅዱ ክልክል ነው። የበጀት አዋጅ መጣስ አይቻልም።
ህግ ነው ያስቀመጥነው። በህግ መመራት አለብን። ያልተፈቀደ እና ያልተዘዋወረ በጀት ስራ ላይ ማዋል አይቻልም።
ከቋሚ ኮሚቴ አባላትም ተጨማሪ ጥያቄ ለባለስልጣን መስሪያ ቤቱ ኃላፊዎች ተጠይቋል።
በኦዲተር find ተደርጎ ከመምጣቱ በፊት እንዳንሰራ ያገደን መሰረታዊ ችግር ምን ነበር?
እኛ የዚህ ችግር አራት ማነቆ መሆኑን underline አድርገን ለይተናል። ቁጥር 1 ይሄ አስተሳሰብ ነው፣ አመለካከት ነው። በዚህ ዙሪያ የሚታዩ ለዚህ ትኩረት ከመስጠት ጋር ተያይዞ የሚፈጠሩ ችግሮች የሉም ማለት አይደለም። በየደረጃው ይህም በትግል ማስተካከል አለብን። ሁለተኛ ክህሎት ክፍተት አለብን። ሌሎች ሌሎች እንደዚሁ ከግብዓት ጋር የሚያያዙ ችግሮችም አለብን። ሌላው አሰራር ነው። መመሪያው ማዘጋጀታችን፣ አሰራር መዘርጋታችን በበጎ በጥረት የሚወሰን ነው የሚል ነገር አለ። እሱን ግን በተሟላ ሁኔታ ተከታትለ ነው ሁሉም በተመሳሳይ ሁኔታ ተደራሽ ሆኖ ሁሉም ተገንዝቦት በእኩል ወጥነት እየተገበረ ነው። እሱ ላይ ነው ክፍተታችን ነው።
የባለስልጣን መስሪያ ቤቱ ከመንግስት ግዢ አዋጅና መመሪያ ውጭ ግዢ እንደሚፈጽም በሪፖርቱ ተገልጿል። ከዚህም ባሻገር የባለስልጣን መስሪያ ቤቱ አመራሮች ለተቋሙ የተመደበውን ሀብትና የሚያሰባስባቸውን ገቢ በትክክል ስራ ላይ እየዋለ ስለመሆኑ ማረጋገጥ እንደሚገባው፣ እስከ ቅርንጫፍ ጽህፈት ቤቶች ያሉ ቢሮዎች ላይ የቁጥጥርና የክትትል ስራዎችን ማጠናከር እንደሚገባም ቋሚ ኮሚቴው አሳስቧል።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከኢትዮጵያ ጋር ያለውን ትብብር አጠናክሮ እንደሚቀጥል አስታወቀ። የተቋሙ የኢትዮጵያ ተልዕኮ ዋና ዳይሬክተር ጁሊዮ ስኮላና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተወያይተዋል። ዋና ዳይሬክተሩ ኢትዮጵያ ውስጥ ያለ የፋይናንስ ስርዓት ጤናማ መሆኑን ገልጸው ተቋሙ ከኢትዮጵያ ጋር ያለውን ግንኙነት አጠናክሮ እንደሚቀጥልም ተናግረዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ሁለተኛውን የእድገትና ትራንስፎርሜሽን እቅድ ለልዑካኑ ማብራራታቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ ልዩ አማካሪ አምባሳደር ብርሃነ ገብረ ክርስቶስ ገልጸዋል። በተያያዘ ዜና ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቦትስዋና የውጭ ጉዳይ ሚኒስትር ዶክተር ፒሎኖሚ ቬንሰንን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ በቀጣይ ለአፍሪካ ሕብረት ኮሚሽን ሊቀመንበርነት ለመወዳደር ላቀረቡት የእጩነት ጥያቄ ኢትዮጵያ ድጋፍ እንድትሰጥ ጠይቀዋል። ጠቅላይ ሚኒስትር ኃይለማርያም በአፍሪካ መሰረታዊ ለውጥ ለማምጣትና ለአጀንዳ 2063 ስኬታማነት ጠንካራ አመራር እንደሚያስፈልግ መግለጻቸውን ሪፖርተራችን ፌበን ተሾመ ዘግባለች። ኢትዮጵያ በ2025 በዓመት 820 ሺህ ቶን ዕቃዎችን በአየር ትራንስፖርት ለማጓጓዝ ማቀዷን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ተናገሩ። በአፍሪካ የአውሮፕላን ጭነት አገልግሎት ወይም ካርጎ ትራንስፖርት ዙሪያ የሚመክር ጉባኤ በአዲስ አበባ እየተካሄደ ነው። ሀብታሙ ድረስ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በአዲስ አበባ የተካሄደውና በአፍሪካ ለመጀመሪያ ጊዜ ኢትዮጵያ ያስተናገደችው በአፍሪካ የአውሮፕላን ጭነት ትራንስፖርት ወይም ካርጎ አገልግሎት ላይ ያተኮረው ጉባኤ ከተለያዩ የዓለም ሀገራት የተውጣጡና በአቪዬሽን ዘርፍ የተሰማሩ ባለድርሻ አካላት የተሳተፉበት ነው። በጉባኤው የመክፈቻ ንግግር ያደረጉት የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ የኢትዮጵያ አየር መንገድ ባለፉት 70 ዓመታት የአፍሪካን አህጉር እርስ በርስ ማስተሳሰሩን ነው የገለጹት። ከዚህም ባለፈ ኢትዮጵያ ለአውሮፕላን ጭነት ትራንስፖርት አገልግሎት ትኩረት ሰጥታ እየሰራች መሆኑን ነው ሚኒስትሩ ዶክተር ወርቅነህ የተናገሩት።
Ethiopia set Vision 2025።
ኢትዮጵያ በ2025 በካርጎ ዕቃዎችን የማንሳት አቅሟን በዓመት 820 ሺህ ቶን በላይ በማድረስ በአምስት አህጉራት 37 መዳረሻዎችን ለማካለል አቅዳለች። ይህም የአፍሪካን የገቢና ወጪ ንግድ በማገዝ በኩል ከፍተኛ ድርሻ ይኖረዋል።
ጉባኤውን በአዲስ አበባ ያዘጋጀው ኤሮሺያ የተሰኘው ዓለም አቀፍ ኩባንያ ዳይሬክተር ላርስ ጉናር ኮሚን ኢትዮጵያ ጉባኤውን እንድታስተናግድ የተመረጠችበትን ምክንያት ይጠቅሳሉ።
Several people have asked me why I decided to locate this inaugural summit to Addis Ababa.
ብዙ ሰዎች ጉባኤውን በአዲስ አበባ እንዲካሄድ ለምን እንደወሰንኩ ይጠይቁኛል። አንዱና ዋነኛው ምክንያት የኢትዮጵያ አየር መንገድ በአፍሪካ በፍጥነት እያደገ ያለ፣ መዳረሻዎቹንም ከጊዜ ወደ ጊዜ እያሳደገ መሆኑ ነው። ከዚህ በተጨማሪ አዲስ አበባ የአፍሪካ መዲና መሆኗ ነው።
የኢትዮጵያ አየር መንገድ ከአጠቃላይ ገቢው 15% ያህሉን የሚያገኘው በዕቃ ማጓጓዝ ነው። አየር መንገዱ ለዚሁ አገልግሎት በአንድ ጊዜ 100 ቶን ዕቃ ማጓጓዝ የሚችሉ ስምንት የዕቃ ማጓጓዣ አውሮፕላኖችንና ሁለት 757 አውሮፕላኖችን ደግሞ እያንዳንዳቸው በአንድ በረራ እስከ 35 ቶን የማንሳት አቅም አላቸው። አየር መንገዱ በዓመት ከ346 ሺህ ቶን በላይ ዕቃዎችን የማንሳት አቅም እንዳለው የጠቀሱት ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው።
Ethiopian Cargo, as old as the airline itself,
የአየር መንገዱን ያህል ዕድሜ ያለው የኢትዮጵያ ካርጎ አገልግሎት በዓመት 346 ሺህ ቶን ዕቃዎችን የማንሳት አቅም አለው። ይህም በአፍሪካ በካርጎ አገልግሎት ትልቁ እንዲሆን አስችሎታል።
የኢትዮጵያ ካርጎ አገልግሎት ተጠቃሚዎች ቁጥር እያደገ መምጣቱን ተከትሎ በአሁኑ ወቅት ከ107 ሚሊዮን ዩሮ በሚበልጥ ወጪ የካርጎ ተርሚናል ማስፋፊያ ፕሮጀክት በመካሄድ ላይ ነው። የጉባኤው ተሳታፊዎች የኢትዮጵያ አየር መንገድ በመንገደኞችም ይሁን በካርጎ አገልግሎቱ በአርአያነት የሚጠቀስ መሆኑን ተናግረዋል። ጉባኤው በ2 ቀናት ቆይታው በአየር መንገዶች የካርጎ አገልግሎት መልካም አጋጣሚዎችና ተግዳሮቶች ዙሪያ ይመክራል።
በኢትዮጵያ የስነ ሕዝብ ፖሊሲው ተቀርጾ ተግባራዊ ከተደረገ ወዲህ በሁሉም ዘርፎች ለውጦች እየተመዘገቡ ነው። የስነ ሕዝብ ምክር ቤት በየደረጃው አለመቋቋሙ ደግሞ በስራው ላይ ክፍተት ፈጥሯል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ባልደረባችን አንተነህ ደምሰው እዚህ ስቱዲዮአችን ይገኛል። እንደምን አመሸህ አንተነህ።
እንደምን አመሸህ መሰለ።
እስኪ አጠቃላይ የዚህ የስነ ሕዝብ ፖሊሲው ተቀርጾ ተግባራዊ ከሆነ ወዲህ ያለውን የእንቅስቃሴ ምን ይመስላል? እስኪ ማብራሪያ ብታቀርብልን።
አመሰግናለሁ መሰለ። እንግዲህ በኢትዮጵያ የስነ ህዝብ ፖሊሲ የረቀቀውና የወጣው በሽግግር መንግስት ወቅት 1985 ዓ.ም ነው። በዛን ጊዜ እንግዲህ የስነ ህዝብ ፖሊሲ በዋናነት በሀገሪቱ ውስጥ የሚገኘውን የተፈጥሮ ሀብት ማልማትን መሰረት በማድረግና የዜጎችን ኢኮኖሚያዊ እድገት መሰረት በማድረግ የሀገሪቱን ዜጎች የኑሮ ደረጃ ደረጃ በደረጃ ማሻሻል የሚያስችል የህዝብ እድገት ቁጥርን መወሰን የሚያስችል ፖሊሲ ነው። ግቡ በዋናነት ነው። ከዛ ጊዜ ጀምሮ እንግዲህ በኢትዮጵያ ውስጥ የስነ ህዝብ ፖሊሲው ተግባራዊ ከተደረገ ወዲህ በየደረጃው በርካታ ለውጦች መታየት ጀምረዋል። የህዝብ እድገት ቁጥሩን ብንመለከት በየዓመቱ 3% ያድግ የነበረው የኢትዮጵያ ህዝብ እድገት ቁጥር ወደ 2.4% እንዲቀንስ ተደርጓል። እንደዚሁም ደግሞ የቤተሰብ ምጣኔ አገልግሎት ያገኙ የነበሩትም የሀገሪቱ ዜጎች ከ4% ወደ 42% ከፍ እንዲልም ተደርጓል። የአንድ ኢትዮጵያዊት እናት የወሊድ መጠን 7.7% ነበረ በዛን ወቅት ማለት ነው፣ የቤተሰብ ምጣኔ አገልግሎትና የወሊድ አገልግሎት ከመሰጠቱ በፊት፣ እሱም እንደዚሁ ወደ 4.1% እንዲቀንስ ተደርጓል። ይህ ማለት እንግዲህ በወቅቱ አንዲት ኢትዮጵያዊት እናት ከሰባት በላይ ልጆችን የመውለድ እድል ይኖራት ነበር። ከዛ በኋላ የቤተሰብ ምጣኔ አገልግሎት መውሰድ ከጀመሩ በኋላ እንደዚሁም የወሊድ አገልግሎቶችን በስፋት መስጠት ከተጀመረ ወዲህ እያንዳንዷ የኢትዮጵያዊ እናት ከአራት በላይ ልጆች መውለድ እንደሌለባት ግንዛቤ ይዛለች ተብሎ ማመን ይቻላል ማለት ነው። ለማሳየነት ያህል የተወሰኑ ነገሮችን ብንመለከት የቤተሰብ ምጣኔ አገልግሎት ቀደም ብዬ እንደገለጽኩት ፖሊሲው ሲወጣ 4% ነበር፣ አሁን 42% ላይ ደርሷል። እንደዚሁም ከአንድ ወር ሳይሞላቸው የሚሞቱ ጨቅላ ህጻናት፣ ማለትም በተወለዱ በ28 ቀናት የሚሞቱ ጨቅላ ህጻናት ቁጥርም በየጊዜው እየቀነሰ እየቀነሰ 37% ላይ ደርሷል። ይሄም ሌላኛው ለውጥ ነው። አንድ ዓመት ሳይሞላቸው የሚሞቱ ህጻናት ወይም ደግሞ infant mortality የሚባለውም ከ97% ከነበረበት ወደ 37% ዝቅ ሊል ችሏል። የእናቶች ሞትንም ስንመለከት ጤናማ ህጻናት ከሚወልዱ 100,000 እናቶች ይሞቱ የነበሩት ከፍተኛ ነበረ። ይሄም 37% ማውረድ ተችሏል። በስነ ህዝብ ፖሊሲ የተገኘ ውጤት ነው። የእድሜ ስብጥሩን ስንመለከት እዚህ ጋር ሶስት አይነት የእድሜ ስብጥር ማየት እንችላለን። የመጀመሪያው እድሜያቸው ከ15 ዓመት በታች የሚገኙ ወይም በቤተሰብ ስር ያሉ አምራች ያልሆኑ ዜጎች ናቸው። እነዚህ ዜጎች ፖሊሲው በሚወጣበት ወቅት ለምሳሌ 45.1 ነበር 86 ዓ.ም አካባቢ፣ እየወረደ እየወረደ 41.5 ላይ ደርሷል። ይሄ ሁለተኛው የእድሜ ስብጥር ከ51.1 ወደ 55.4 እድገት እንዳሳየ የሚያመላክተን የእድሜ ስብጥር በሀገሪቱ ውስጥ ወሳኝ የሆነው የእድሜ ስብጥር ነው። ማለት አምራች ዜጎች ያሉበት እድሜያቸው ከ15 እስከ 64 እድሜ ክልል ውስጥ የሚገኙት ናቸው። በሁለተኛው የእድገትና ትራንስፎርሜሽን ዓመታት መጨረሻ ላይ ወደ 57% ከፍ ለማድረግ እየተሰራ ነው። እዛ መጨረሻ ላይ የምናየው የአረጋውያን የእድሜ ስብጥር ነው። 3.1% ላይ ይገኛል።
በአጠቃላይ እንግዲህ የስነ ህዝብ ፖሊሲ ተግባራዊ ሆኖ የተለያዩ ስራዎች ፈጻሚ በሆኑት በትምህርት፣ በጤናና በግብርና ዘርፎች ላይ ስራው መሰራት ከጀመረ ወዲህ ዘርፈ ብዙ ለውጦች፣ ኢኮኖሚያዊ፣ ማህበራዊ ለውጦች ተመዝግበዋል። በህይወት የመኖር እድሜ በአማካኝ ወደ 64 ከፍ ብሏል። የዜጎች ዓመታዊ የነፍስ ወከፍ ገቢም እንደዚሁ ወደ $700 አድጓል። የህዝብ እድገት በሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ ላይ በ2.4 እያደገ የሚመጣው የህዝብ እድገት እድገቱን እንደማያቆምና እንደሚሄድ ነው የሚታወቀው። በዚህም የተነሳ በከተማ የሚኖረው ህዝብ ወደ 20% እንደሚጠጋ የሁለተኛው የእድገትና ትራንስፎርሜሽን እቅድ ሰነድ ይገልጻል። በአጠቃላይ የስነ ህዝብ ፖሊሲውን ተግባራዊ ከማድረግ የተገኙ በርካታ ውጤቶች ቢኖሩም ተግዳሮቶች ወይም ደግሞ ሰንካላ ምክንያቶች እንዳሉ ነው የሚነገረው። እነዚህ በዋናነት በስነ ህዝብ ፖሊሲው ላይ የተቀመጠ የስነ ህዝብ ምክር ቤት ከፌዴራል እስከ ወረዳ ድረስ ማቋቋም ያስፈልጋል የሚል ነጥብ አለ። እነዚህ የስነ ህዝብ ምክር ቤቶች እስከ ወረዳ ድረስ ባለመቋቋማቸው እንደ አንድ ችግር ይታያሉ። እንደዚሁም የቤተሰብ አገልግሎትና የወሊድ ምጣኔ አገልግሎት በሁሉም ክልሎች በተጠናከረ መንገድ መስጠት አለመቻሉ በሌላ በኩል እንደ ችግር የሚታይ ነው። በአንዳንድ ክልሎች ጠንካራ የስነ ህዝብ የቤተሰብ ምጣኔና የወሊድ አገልግሎት ይሰጣል። አንዳንድ ክልሎች ላይ ደግሞ አፈጻጸማቸው ደከም ያለ ሆኖ ይታያል። እነዚህ ተግዳሮቶች እንግዲህ የሚቀረፉ ከሆነ በሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ በሀገሪቱ የሚገኙ ዜጎች ሁሉም አምራች ኃይልና እንደዚሁም በቂ የሆነ ለመኖሪያ የሚያስፈልጋቸው የመሬት፣ የትምህርት፣ የጤና አገልግሎት፣ ወደ ከተማ የሚፈልሰውም ህዝብ እንደዚሁም በሚከፈቱ የተለያዩ የኢንዱስትሪ ዞኖችና የኢንዱስትሪ ተቋማት የስራ እድል የሚፈጠርለት ይሆናል ተብሎ ነው የሚጠበቀው። ይሄ ነው የሚመስለው መረጃው መሰለኝ።
አመሰግናለሁ አንተነህ ስለሰጠው ማብራሪያ።
አመሰግናለሁ።